አሰረኝ ምላሴ እንደግር።
አሰረኝ ምላሴን እንደግር፣ ወይ ገንዘብ ወይ ሳንቲም የልብ የሚያናግር።
ንግግር ነው እንጂ ጩቤ ሰው አይጎዳም የሚባለው በዚህ ምክንያት ነው።
ከስራ መባረርን በመፍራት ከራሳቸው ኪስ እያወጡ አዲስ book የሚያስከፍቱም የባንክ ሰራተኞች ምሬታቸውን ገልጸዋል።
ኧረ ወዲያ አንቺ ሳንቺዝም እንደው
እንሳቅላት፣ ቀልድ ነው።
እባካችሁ ይሄንን ቪዲዮ በአስቸኳይ ኮዬ ፈጬና ቱሉ ዲምቱ አካባቢ ለሚኖሩ ሴቶች አድርሱልኝ።
ጀምሯል ጀምሯል።
ሰላም ሰላም የቲቪ ቤተሰቦቻችን፣ እንደምን አላችሁልን? አለን ተኳኩለን። እኛም ከቪዲዮቻችን ጎን ለጎን አለን። ዛሬ እንደተለመደው በአዳዲስና ጀብ በሚያሰኙ እንዲሁም እጅ በሚያስጭኑ፣ በሚያስደስቱ፣ በሚያስቁ እንዲሁም በሚያስተምሩ ቪዲዮዎች ተከስተናል። ከቪዲዮቹ ጋር አብሬያችሁ የምቆየው እኔ ወንድማችሁ ተሙ ንጉሴ፣ እንዲሁም ከካሜራ በስተጀርባ ክኖሩን ከሽኑ ከምሮ እንዲሁም ነስነስ አድርጎ አጣፍጦ ሁል ጊዜ ወደ እናንተ ጋር የሚያቀርብላችሁ የእናንተ ወዳጅ ግሴ ግስላው የማር ወለላው አብሯችሁ ነው ይላል።
አለው አለው።
ቤተሰብ፣ እንደተለመደው እዚህ ቤት ውስጥ ምንም አይነት cash ገንዘብ አንቀበልም። ሌላው ተያዥ አንፈልግም። እዚህ ቤት ውስጥ እኛ ጋር የሚሰራው የ subscribe button ኗና ሀ እያደረጋችሁ የደወል ምልክቷን ለ notification ና እያደረጋችሁ ከርበት ብላችሁ የ like ምልክቷን ለማበረታቻ ና ስታደርጉ ልባችን በደስታ ይላል። ቤተሰቦች፣ 99,000 subscribe ገብተናል። ይህ ቪዲዮ ስታዩ ስንት ደርሷል? እስቲ እንደው በሞቴ ንገሩኝ። ከስር ሀሳብ አስተያየቶቻችሁ እንዲሁም comment section ላይ ፍቅራችሁን ግለጹልን። ቤታችን ውስጥ ምርትና አገልግሎቶቻችሁን ማስታወቅ የምትፈልጉ የትኛውም ድርጅቶች በራችን ክፍት ነው። በምን ካላችሁ ከስር በምናስቀምጥላችሁ የ social media link ኦች እየገባችሁ ተሙ ይሄን product እስቲ አድርስልን በሉን። እሰየው። የዛሬ ቪዲዮ ስፖንሰር ያደረገላችሁ እንደተለመደው መዲ ፐርፊውም ነው። የሽቶ ማምረት ሂደት ላይ ነን ያለነው። በ40% fragrance oil በተለያዩ flavor ኦች ጽድት አድርገን እናደርስላችኋለን። እንዲሁም ቤታችሁ ያለቀ bottle ም ካለ በዛው ቀመምን በተመጣጣኝ ዋጋ original ሽቶች እናቀርብላችኋለን። የት ነው የምናገኘው ካላችሁ በስልክ ቁጥራችን 09114486፣ በአካል መተን መግዛት እንፈልጋለን ለምትሉን 22 ባማሞል አጠገብ ጸዲ ፕላዛ አንደኛ ፎቅ የሱቅ ቁጥር 202 ያገኙናል። Delivery ም አለን። ይደውሉልን፣ እናቀርባለን። ማነኝ እኔ? መዲ ፐርፊውም እያበረታታችሁ ተናገር ያለው። ለአዲስ ዓመት ደግሞ ለእኔም ስጦታ መስጠት ለምትፈልጉ ካላችሁ መግዛት ትችላላችሁ። አንተ አስቀምጥ እንዳይሰበር። እባካችሁ ቪዲዮ like እያደረጋችሁ ዳይ ወደ ቪዲዮ።
Guys፣ ምን እንዳማረኝ ታውቃላችሁ ማለት ነው። Vacation ልውሰድሽ የኔ እናት፣ ደክሞሻል በጣም ምናምን ብሎ፣ ከዚህ ጫጫታ ልውሰድሽ ምናምን ብሎ ማለት ነው። ጸጥ ወዳለ ስፍራ፣ ጸጥ ወዳለ ስፍራ ስላችሁ ወደ ዱባይ ምናምን የሚወስደኝ ሰው ነው የምፈልገው።
ዱባይ ጸጥ ብሎ።
በቃ ትኬት ምናምን ዝም ብለሽ ውጭ አንቺ ጃኬትሽን ብቻ አድርገሽ ምናምን ሲለኝ ልብስ አልይዝም፣ no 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 no፣ የምን ልትይዢ ነው እንዲ? ኧረ እንገዛለን። ሲጀምር እኔ ፓስፖርትም የለኝም እባካችሁ በቃ።
ምን ትላለች መሰላችሁ ሀያቴ? እንደው ለተረቱ ይቅርታ አድርጉልኝና ድሃ በህልሙ ቅቤ ባይጠጣ ኖሮ
ተበጣጥሶ ይሞት ነበር።
ይሄ መሸቱን ያልጠበቀ ምኞት ነው። ሳንሱሬት ጥለነዋል።
ልጨምርልህ፣ የድሃ ቀብራራ
ወደ ሰማይ ያራ ነው። ጨምራል። አንቺ ከሱ ጋር ወይ ተጫዋች ነሽ። አንቺ ብዙም ተጫዋች ነው። ጭራሽ እንደ ቀልዱ ጃኬትሽን ይዘሽ ውጪ እንትን ጸጥ ወዳለ ስፍራ ዱባይ። ኧረ አንቺ ትቀልጃለሽ። ኧረ በጣም ተጫዋች ነሽ እንዴ! ጃኬትሽን ይዘሽ ውጪና እዛ ጸጥ ወዳለ ስፍራ ዱባይ ሄደሽ ሊበላ። ሰው እኮ በዚህ ሰዓት ዛሬ ልብላ ወይስ ነገ ልብላ፣ ወይ አንደኛዬን ከነገ ወዲያ ልብላ፣ አሊያም ይህን 3 ቀን ጾሜ ቀጣይ ሳምንት ልብላ የለ።
እዛ ምን ትላለች?
ጸጥ ወደ ስፍራ ዱባይ።
ዱባይ።
ወንዱ ገንዘቡ እንዴት እንደሚያመጣው የሚያመጣበት መንገድ ይለያይ እንጂ እንዴት እንደሚያመጣ ከዚህ ነዛ መሀል አንዷን pick አድርጌ ላሳይሽ። ይልኝ ስሙልኝ።
ጥረ ግረ ብላ።
አንተ ቀቅሎት ነው እንዴ?
ዛሬ በትክክል ውለነዋል። ይሄ ድሬዳዋ ላይ
እሺ፣ በፈጣሪ።
ለዛሬ ጠዋት high level event organize ያረኩት ውጤት ነው። ዝናብ ዘንቦ ሌሊት ሙሉ ድንኳን ተተራምሶ መጨረሻ ትላንትና ጠዋት 12 ሰዓት ተኩል ያረኩት ጫማ ዝናብ የገባበት እግሬ ተቀቅሎ እዛው ድንኳን ውስጥ አድሬ setup ኡን እንደገና አስተካክዬ የተበላሸውን
ስሙት በደንብ።
ከዛ እንግዶቹ መጥተው ራሴን አጸዳድቼ በስፖንጅ መድረኩን መርቼ አሁን ጨርሼ ስወጣ እግሬን ጫማዬን ሳወልቀው ከአስራ ስንት ነው ከ20 ሰዓት በኋላ ተቀቅሎ እንደዚህ ተገኝቷል።
20 ሰዓት
ለማንኛውም ጥረ ግረ ብላ የተባለው ይሄ ነው። እንድታውቁት ያህል ነው።
ጫማው ራሱ ተንጋሎለታል እኮ፣ የምሬን ነው የምላችሁ። ወንድ ልጅ መከራ በርበሬት ቃሉ ነው የሚለው፣ በላብህ በወዝህ ጥረህ ግረህ ብላ ነው የሚለው። ይኸው እንደተባለው 20 ሰዓት። ይሄማ ጫማ አድርጌ አይደለም የሚባለው፣ ገሽሬው ነው የሚባለው። እና እሷ ምን ትላለች? ጃኬቴን ይዤ ጸጥ ወዳለ ስፍራ ዱባይ የሚወስደኝ ነው የምትለው። የሚታይ ጉድ ነው። ጫማው እንግዲህ ውሃ ገብቶበት የቀረው ቆጣሪና ማብራት ነው። ከዛም አልፎ ተርፎ ዘርፈ ብዙ ጥቅም ሰጥቶታል። መርከብም ጭምር ነው የሆነው። ይሄ ሰው መርከብም ጭምር ነው የሆነው። እና ወንድ ልጅ ይሄን ችሎ ነው 20 ሰዓት ጫማ ሳያወልቁ ማለት it's so difficult from this ማህበረሰብ፣ በጣም ከባድ ነው። አሁን እግሩን በዚህ ሁኔታ እኮ አንድ ቻይና አይኑ የጠበበ ቢያገኘው ሽህ ምህ ምህ እያለ ነው የሚበላው። እዚህ ጭምጫ ነው በስሏል። Already ሙክክ ብሏል። ቅቅል በለው። አይ አይ መከራችን፣ አይ መከራችን። ውይ እናም ይሄ ንግግርሽ እንደተለመደው በዝባርሸ በዝባርቀ በዝባርከ አካካካካካከ ያስቀጣሻል።
እቺ ጀማሪ እብድ ነች። ሲጀመር ብትነግራትም ማለት ጀማሪ እብድ ነች።
ኧረ ተዋት እባክህ። አዎ፣ ሁለት ምናምን እኮ መታለች። ሁለት ጊዜ ታክማለች። በሶስተኛው ቤት ለቤት እንጀምራለን። አንተ ነው የምትሄደው።
እሺ።
ጎበዝ አካሚን አንተ ስልህ ትገርፋለህ ሁላ።
ደስ ይለኛል። እጄ መክራታለሁ።
አንተ አንዳንድ ጊዜ አባት ስለማይናገር፣ ወንድ ልጅ ስለማይናገር ነው እንጂ የሚያዩትን መከራ የምናውቀው ነው። ለማንኛውም እህት አለም አንቺ ረገብ በይ፣ አንተ ደግሞ ይመች፣ ትችላለህ። ወንድ ልጅ እንዲህ መከራውን በልቶ አመዳም ሆኖ የሚያመጣው ገንዘብ ነው ጣዕም ያለው። ይመች፣ ትችላለህ። የላብራቶሪስት ምሬት ይላል። ይኸውልህ።
እኔ ሁሌ ሐኪም ቤት ከሰው ጋር የሚመጣ ሰው ግርም ነው። በተለይ ከ boyfriend ኦቹ ጋር ምናምን የምመጡ boyfriend ምናምን ያላቸው ሰዎች ይመጡላል። ሐኪሙ ሰገራ እንድሰጥ ያው ያዛል። እኔ ጋር ነው የሚያዘው፣ ተቀባዩ ነኝ።
ሰገራ ተቀባይ።
በትንሽ የቆንጠር አድርገሽ ሰገራ ይዘሽ ነይ። ዞር ትልና boyfriend ዷን ነው የምታየው። አባቴ እኔ ሰገራ የለኝም። እሱ ደግሞ በተራው እማ መድኃኒት እኮ አይገኝልሽም፣ በሽታው መታወቅ ያለበት ስጪ ምናምን። ከዛ በስንት ክርክር ምናምን ትሄዳለች። ከዛ በኋላ ግን ቆልላ ነው ይዛ የምትመጣው። በጣም ነው ግርም የሚለኝ ሁሉ። እኔ ማዕድን ሚኒስቴር አለው ምን ይሰራልኛል? ነዳጅ ተወዷል፣ ቆጥቡ፣ ትንሽ ነው፣ ለ sample ነው የሚያስፈልገው። ሁሌ ነው የምናገረው። መቆለል ምንድን ነው? እኔ ቤት ጭቃ ቤት የለኝ፣ እኔ አለጥፍበት ቆርቆሮ ቤት ውስጥ ነው የምኖረው። ይሁን እና ምንድን ነው የምሰራው ግን ምንድን ነው እኔ ምሳ እበላለሁ። እኔም ምሳ ስለምበላ
ይዘጋኛል። አዎ እውነት ነው።
መጠን አድርጓት። ይሄ እኮ ያማል እኮ፣ ይሄ እኮ another level of shit እኮ።
ሴት ልጅ ቀና
ሴት ልጅ ኧረ ትችላለህ አባቴ ትችላለህ። እንደውም ማለት ነው ከዚህ ቪዲዮ comment አንዱን እንደው መዝለጥ አድርጌ ላንብብላችሁ። ምን አለ መሰላችሁ? በብዛት ስትሰጠው ማለት ነው ዝም ብለህ ጠርተሃት መልሳለች ብላ ትመልስላትም እና ልጁ እንደው እንደ አጋጣሚ በቀልድ አድርጎ በጨዋታ አዋዝቶ ተናገረው እንጂ የተመሰረተ።
በእውነተኛ ታሪክ ላይ
አዎ ትክክል። ሐኪም ቤት ስንዴት ስትጠየቁ sample ለ sample ከተባለ ናሙና ነው ጢኒጥ በቃ ጨዋታን ጨዋታ ያነሷል። ግሴ ብሎ ነው ያንቺ ትዝ ይልሻል ያንቺ ታሪክ እንዲሁ ካካ ተጠየቀ ማለት ነው። እዛ ብሎ ቆልሎ ይዞለት ሄደ። ዶክተሩ ምን ቢለው ጥሩ ነው? በቃ ድናል፣ ይሄ ነበር ውስጥ የነበረው፣ ድናል፣ ሂድ ሂድ አለው።
እንጣ እንጣ።
ለጨዋታ ያክል ነው።
ኧረ እንጣ ከዚህ።
አግማማ ነው ቤቱን። ቤተሰቦች እንግዲህ በሰሞኑ በጣም አነጋጋሪ ከነበሩት ርዕሶች ከዚህ በፊት አቅርበንላችኋል። የዮርዲ ጉዳይ ነበረ። አሁን ላይ ቀጥታ ምላሽ እየሰጠችበት ነው። ምላሽ ከሰጠችባቸው ጉዳዮች ውስጥ የተወሰኑት pick pick አድርገን ይዘንላችሁ መተናል። በተፈጠረው ጉዳይ ከአሁን አሁን ወጥታ ይቅርታ በግልጽ ህዝቡን ትጠይቃለች። የተደረገው ነገር በእንዲህ ጉዳይ ነው እንዲህ ነው በሚል ንግግር ታደርጋለች ብዬ ስጠብቅ እሷ ይዛ የመጣችው ርዕስ አሁንም የሚያስደነግጥ እንዲሁም በጣም የሚያስቅ አጃይብ የሚያሰኝ ነው።
እስቲ እንየው።
ልጅ ማኛን ማመስገን አለብን ምናምን ሲባል የነበረው ነገር አለ። ልጅ ማኛ by the way ግብረ ሰዶምን ስለምትቃወም ወይም ደግሞ እሴቷ፣ ሀገሯ፣ ባህሏ ምናምን አሳስባት አይደለም ያንን ቪዲዮዎች በላይ በላይ post ስታደርግ የነበረው፣ አጀንዳ ተሰጥቷት ነው። የሄቨንን case እንዲረሱት አድርጊ ስለተባለች ነው። ምክንያቱም የሄቨን case የሆነ የፖለቲካ ተቋም ላይ smear campaign እያረገው ነበረ። ያንን የፖለቲካ ተቋም እየነካው ነበረ የሄቨን case ማለት ነው። So ዝም አስቢ ተብላ የተላከች የፖለቲካ አርበኛ ናት ልጅ ማኛ። ቤኒስኮፕ፣ ፌሚኒስቶች ምናምን ብላችሁ ቤኒስኮፕን ከኔ ጋር ጨፍልቃችሁ በጣም ብዙ ወሬ እያወራችሁ ያላችሁ ሰዎች አላችሁ። ቤኒስኮፕ ፌሚኒስት አይደለም። ቤኒስኮፕ ፌሚኒዝምን እየተጠቀመ ከሴቶች ጋር date ለማድረግ ምናምን ምናምን ፌሚኒዝምን ለግሉ ጉዳይ የተጠቀመ ሰው ነው። ፌሚኒስት አይደለም። ሴቶች ላይ cheat ያደረገ ሰው ነው። እንደገና ደግሞ genuine የሆነ የፌሚኒዝምን እሳቤ ሲያራምድ የነበረ ሰው አይደለም ቤኒስኮፕ።
እንግዲህ ቪዲዮውን እንዳያችሁት ነው። እኔ ከነዚህ ውስጥ በጣም የገረሙኝ ነገሮች ቢኖሩ ልጅ ማኛ የተባለችው ግለሰብ ከዚህ ቀደም social media ላይ በጣም በሰፊው ስትመላለስ ነበረ። እኛ አሁን እከሌ ልክ ነው፣ እከሌ ልክ አይደለም እና እከሌ ጋ ጥሩ ትክክለኛ ነገር አለ ብለን ለመወገን ሳይሆን ምን ለማለት ፈልጌ ነው፣ አንድን ነገር ስናቀርብ ከማስረጃ ጋር ቢሆን የተሻለ ነገር ነው ብለን ነው የምናስበው። ያንቺን አይተን ነው ነገሮች ወጥተው እንዲሁም text ኦች፣ ቪዲዮዎች፣ ሁሉ ነገር ወጥቶ ነው። አሁን ልክ አይደለሽም ልክ ነሽ ውስጥ መግባት አልፈልግም። ማንም ሰው ንጹህ ሰው ላይሆን ይችላል። ሁሉም ሰው የራሱ ጉድለት አለበት። ቤኒስኮፕም የተባለው ከዚህ ቀደም social media ላይ በተፈጠረው ጉዳይ ይዘንላችሁ ቀርበናል። የሴት ልብስ ለምናምን ለብሶ ቪዲዮ ምናምን ወጥቶበታል ተብሎ ከምናምን ጋር የተገናኘ የተጨመላለቀ ነገር ነበረ። ሁሌም እዚህ ነገሮችን ይዘንላችሁ የምንመጣው ለመፍረድ ወይ እከሌ ልክ ነው ልክ አይደለም ለማለት ሳይሆን እንድትማሩበት፣ ነገሮች ቀስ በቀስ እንዴት እየተላመድናቸው እንደሆነ እንድታቆልኝ በማለት ነው። እንግዲህ ይሄንን ብላም አላበቃችም፣ ደግመዋለች ሌላ ነገር። ስሙ፣ ይሄ ለባለትዳሮች ነው።
ትዳር የትኛው ትዳር? የትኛው ትዳር ንገሩኝ። እንዳለ የኛ ስልክ ስር እኮ የሚርመጠመጠው ባለ ትዳር ነው። ባለ ትዳር ነው ቲንደር ላይ ያለው፣ ባለ ትዳር ነው ታውቂዋለሽ ላይ post እየተደረገ ያለው። እንዳለ ባለ ትዳሮች ናቸው post እየተደረጉ ያሉ ወንዶች። እየተመጋገጥ ትማግጣላችሁ፣ ስንት ነገር ታደርጋላችሁ። ከ50% በላይ እኮ ትዳር እኮ እየፈረሰ ነው ኢትዮጵያ ውስጥ። So የትኛውን ትዳር ነው እኔ ያፈረስኩት? የትኛውን ቅዱስ ትዳር ነው ያበላሸውባችሁ? ቸኩላችሁ ዘው ብላችሁ ገብታችሁ ስትሰዳደቡ ስትደባደቡ የምትውሉበት ትዳር አታስቁኝ። ሃይማኖታችሁን አታውቁትም።
ምንድን ነው የምትለው? ይህቺ ልጅ ምን ትላታል?
እንደው ጸበል ትሄድ እንጂ።
አንዳንድ ጊዜ ከአንደበት የሚወጣ ነገር record ተደርጎ የሚቀመጥ ነው። ለሰው ልጅ የሚቀመጥ እንደ ቅርስ የሚቀመጥ ነገር ስለሆነ ነገ የምናፍርበትን ነገር ባንናገር መልካም ነው። ሌላው ነገር ደግሞ ሰውን በራሳችን አይምሮ ልክ ባንለካው መልካም ነው አደለ? ባለትዳሮች ሁሉ ትዳራቸው የተበጠበጠ ልክ ያልሆነ አይምሰልሽ። ስንት የተባረከ፣ ስንት የሚያስደነግጥ፣ ስንት እንደው እጅ ባፍ የሚያስጭን፣ ስንት ጣፋጭ የፍቅር ታሪክ ያላቸው ሰዎች ምናውቃቸው አሉ። Social media ላይ የሚታወቁም አሉ። ስንት ምሳሌ መሆን የሚችሉ ትዳሮች እንዳሉ ይታወቃል። እና ስህተት የማይሰራ ሰው የለም። ሁላችንም ስህተት እንሰራለን። ከሰው ስህተት ከበረት ዝገት አይጠፋም። ነገር ግን ስህተታችንን በስህተት መሸፈናችን በራሱ አንድ ትልቅ ችግር ውስጥ ነው የሚከተል። ይሄ ተገቢ ነው ብዬ አላስብም። በቃ አጥፍቻለሁ ከሆነ አጥፍቻለሁ፣ እንዲህ እንዲህ የአፍ ወለምታ ነበረብኝ፣ እንደዚህ አይነት ችግር ውስጥ ነበርኩኝ። ሰው እኮ ገዳይ ነበርኩ፣ ሌባ ነበርኩኝ። አሁን ህይወቴ ተስተካክሎ በስነ ስርዓት ከሰው ጋር ተቀላቅዬ እየኖርኩ ነው ይላል አይደል? በቃ ሰው ገሎ እንኳን ማለት ነው አይደለም ራሱ ላይ ከባድ risk ወስዶ እንኳን እንደ አጋጣሚ የሆነው ትክክል የሆነም ትክክል ያልሆነም ቪዲዮ በውስጥ መስመር ሊደርስሽ ይችላል። ብዙ የሚያናድዱ የሚያስደስቱም ነገር ሊደርሱሽ ይችላሉ። ነገር ግን ያንን ነገር መልስ በምትሰጪበት ሰዓት ስሜታዊ ባትሆኚ፣ አንቺ ጋር ብቻ ሳይሆን እኛ ጋርም የምናወራቸው ነገሮች መልካም ነገር ብለን የምናስባቸው ነገሮች በክፉ ነገር ተመንዝሮ በውስጥ መስመር ይደርሱናል። ነገር ግን የሰው ልጅ ሰው ነው የሚባለው ራሱን መግዛት ሲችል ነውና ንግግርሽን፣ የምትጠቀሚያቸውን ቃላቶች ይሄን ነገር ስለታዘብኩኝ ነው የታለም እና አሁንም ቢሆን ምንም አይነት personal ጉዳይ የለኝም። Just የተሰማኝን ነገር ነው ይዤላችሁ የመጣሁት። ይሄ ባህል የየት ሀገር ባህል ነው? Comment ላይ ያስቀምጡልኝ።
እቲያደ የቱም ቀሩብን ብለው።
የትም ቀሩብን ብሎ።
እቲያደ የሀገር ልጆች አይዟችሁ፣ አበባ ምንም አይንካችሁ።
እቲ አደይ አበባ።
ሌባውን ምከሩት።
ይሄ እኮ original እኮ ነው።
አይሙት እባካችሁ
እንዴ!
እቲያደ በሰፋፊ ድግር
እንዴ! እንዴ! ተቀባይ ማለት ላፍ አደረጋችሁ። ይሄ accent ኡ እንዴት ነው የሚመጣላችሁ? በስመ
ጠንክርና
እንዴ! ሁሉም አጎፍሯል። በዘንድሮ ጥምቀት የባለፈው አይነት ነው። ዱላውን እንዲያርገው ያችሁ ደብረ ብርሃን ነን። አሁን original ሙዚቃዎች እኮ መወሰድ ያለባቸው ከነዚህ እኮ ነው። የምር ቤት የሚመቱ፣ ስርዓት ያላቸው፣ ወግ ያላቸው፣ ደስ የሚሉ ዜማ የሚሰጡት ራሳቸው ላይ አበባ አደይ አበባ ሲል ራሱ አበባ።
አንተ እኮ ትችለዋለህ።
አይ እኔ አሁን በቅርቡ አወጣለሁ። እንደውም አንድ ሙዚቃ ልበልላችሁ።
ተው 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 ተው።
ሌላኛው ደግሞ በጣም የገረመኝ ነገር ቢኖር ይሄን ቪዲዮ ውስጥ እዩት። ሽለላና ቀረርቶ ሲባል እንደው ዝም ብሎ እንደው ለጆሮ ዝም ብሎ ነገር ነበር የሚመስለናል። እስቲ ስሙትና እስቲ ፍረዱ። ፀጉሩን አጎፍሮ ማለት ነው።
አሰረኝ ምላሴን እንደ ግር።
አሰረኝ ምላሴን እንደ ግር።
አሰረኝ ምላሴን እንደ ግር፣ ወይ ገንዘብ ወይ ሳንቲም የልብ የሚያናግር፣ ዘመዶቼም ጠሉኝ እኔም ጠላኋቸው። ዘመዶቼም ጠሉኝ እኔም ጠላኋቸው። ያጣ ሰው አያገኝ እየመሰላቸው።
የከፋው ሰው ፊት ነው የሚያሳዩት። ታውቃለህ? ይሄ ሰው የለውም ባጣ ሰዓት የለውም ብላችሁ አፋችሁን ለምትከፍቱ ይቅርታ ለንግግሬ፣ በጣም ብዙ ሰዎችን ከኑሮና ከገንዘብ በላይ የሰው ልጅ የሚገለው የሰው ልጅ ንግግር ነው። አይደለም እንዴ ገሴ? ንግግር ነው እንጂ ጩቤ ሰው አይጎዳም የሚባለው በዚህ ምክንያት ነው። ስንናገር ከአንደበታችን ሲወጣ ይህ ሰው የምር ልቡ ይጎዳል፣ እንደው ይከፋዋል፣ ይሰማዋል ብለን እንደው አናስብም። ነገር ግን ቀን አልፎ ሚዛን ላይ ያስቀምጠናል። የዛን ሰዓት ማን ወዳቂ ማን አሸናፊ እንደሆነ ማንም ያውቀው?
ጌታ የጊዜ እንጂ የሰው ጀግና የለም።
እንደው ግሴ።
ልጨምር ልጨምር፣ ቆይ ቆይ ልጨምር።
እኔ በህይወት ዘመኔ ፈጣሪ ከሰጠኝ ከምደሰትበት ፍጡር አንተ። አንዳንዴ ፍትልክ ስትይም አስቸጋሪ ነች፣ ግን እንደው
ምላስ አጥንት የለውም፣ ግን አጥንት ይሰብራል።
ይሰብራል። ቀጣይ መስከረም አለ፣ መስከረም አለ። ደሞዝ ጨምር ስንት ይሁንለት ጻፉ።
ከስራ መባረርን በመፍራት ከራሳቸው ኪስ እያወጡ አዲስ book የሚያስከፍቱ የባንክ ሰራተኞች ምሬታቸውን ገልጸዋል። መሰረት ሚዲያ በሰራው ዘገባ መሰረት የባንክ ሰራተኞችን በግዴታ ደንበኞች እንዲያመጡ የሚያስገድዱበትን አሰራር እንደሚመረምር ደግሞ ብሔራዊ ባንክ አስታውቋል።
ቤተሰቦች፣ ከዚህ ቀደም እንግዲህ በባንክ ሰራተኞች ያልተማረረ ሰው አልነበረም። Book ክፈቱ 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 በሚል በየመንገዱ መታወቂያ፣ ፎቶ፣ መታወቂያ፣ ከዛ ብሩስ ሲባሉ ባይተውት ብሩን ችግር የለውም እያሉ ለካ መከራቸውን እየበሉ ነው። የእኔ ወንድም እህቶቼ የገና ዳቦ ሆነው ነው። በዚህ በኩል ኑሮ፣ በዚህ በኩል የሚያስገድድ አካል ስለነበረ ነው ማለት ነው። ሱፍ ለብሰው ሲሄዱ የምር ምንም የሌለባቸው ጸጥ ረጭ ያለ ህይወት የሚኖሩ ነው የሚመስሉ። ግን አያችሁ አይደል? ከስንት ነገሮች በስተጀርባ ችግር እንዳለ የምታውቁት ይሄን ነው። ምናምን ያስቃል። የምሬን እኮ ነው። እንደው ምን እመኝ ነበረ መሰለ ከዚህ በፊት ምን መሆን ትመኛለህ ሲባል banker ሆኜ ሱፍ ለብሼ ሁሌ ጽድት በቃ ከረባትህን አድርገህ ፏ ብለህ መሄድ ነበር የምመኘው። በእርግጥ ስራው የሚያስከብርና የጭንቅላት ስራ፣ ጭንቅላት የሚጠይቅ ስራ ነው። ሂሳብ ነው። አንድ ዜሮ ስህተት ካለው ይዞ ገደል ነው የሚገባው። የማውቃቸውም ሰዎች ስላሉ ማለት ነው። መከራቸውን እየበሉ ነው ለካ። እኔ እኮ 25 ብር 50 ብር ሲባል እኔ ከባንኩ የሚሰጥ ነበር ይመስለኝ ከዚህ ቀደም። የምሬን ነው የምልህ።
አሁን ላይ እንደው ችግራችሁን ካወቅኩ በኋላ እየፈለግኩ ራሱ በየቢሮአችሁ እየመጣሁ መክፈቴ ግዴታ ነው ማለት ነው። በፊት ግን ትዝ ይለኛል እንደው አይደለም ሱፍ ያደረገ ሰው እንኳን ሳይ ወርጄ ከታክሲ ላይ ራሱ ሞርድበት ጊዜ አለ። ቅያስ አገኝ እጥፍ ለምን ገደል አይወድም? አሁን ነው ችግራቸው የገባኝ። ባህላዊው ሻደይ በአዲሱ version ይላል። እንደው ኢትዮጵያ ሀገሬ እንደው ከውጭው ጠላት እኮ የውስጥ ጠላት ነው የበዛብሽ። ባህልሽን እንዳለ መርዘ ነው ከምድረ ገጽ ለማጥፋት ሌጣችንን እንቀር ራሳችንን ሆ ብለን የተነሳን ፍጡር ቢኖር እኮ እኛ ነን።
ባህላችን ላይ ኮብራ እባብ ነው።
ኮብራ እባብ፣ ኮብራ እባብ። በባለፈው ቪዲዮ ቡሄን ብልሽሽቱን ግምትምት አድርጋችሁ እንዳመጣችሁ ይታወቃል። ሽምግልናውን አበላሽታችሁ፣ ቡሄውን አበላሽተን፣ አሸንዳውን አበላሽተን አሁን የቀረን በቅርቡ እንደውም ጳጉሜ አያስፈልግም የሚል ትውልድም እየመጣ እንደሚታወቀው ከሆነ አሁን መስከረም፣ ጥቅምትም ህዳርም አያስፈልግም ተብሎ 6 ወር ብቻ ሊሆን ነው። እናንተ የባህልና የወግ እምቦጮች ናቸው። አረም እምቦጭ። ጀስቲን ቢበር እንደውም ለልጁ ነው Baby ብሎ የዘፈነው። Baby የሚለው ሙዚቃን ግጥምና ዜማውን የሰጠው የኛው ሀገር እውቅ አርቲስት ነው። እንደው አስረግጬ ልንገርሽና ጭራሽ ባህል ለመመረዝ መኮረጅ ካለባቸው የሳይንስ ፈጠራቸውን፣ ችግርን የሚቀርፉበትን መንገድ፣ አዎ ገንዘባቸውን ራሱ ኮፒ ማድረግ ጥሩ ነው።
ትርጉሙ ምንድን ነው? Baby baby የሚለው?
እንጃ baby shower ነው። ቆይ ስራ ለማንኛውም መጠኔ ይስጥሽ።
ኧረ ወዲያ አንቺ ሰው ዝም እንደው
እንደው እኔ social media ላይ እንደው ሲቀለዱ ሁላ ዝግንን የሚሉ ነገሮች ቢኖሩ በእህል የሚቀለድ ቀልድ ነው በጣም የሚያስጠላኝ። በተለይ ሽሮዬ ላይ የምትቀልዷት ቀልድ ባሳደገች almost አንቺ 28 29 30 ግንዲላት ነው ታክያለሽ። አንቺን ለዚህ ለወግ ማዕረግ ያበቃች ሽሮን በ straw ቀለልሽባት። እንደ አወቅሽ አወቅሽ ሲሏት የቄስ ሚስት መጽሐፍ አጠበች የሚባለው እውነት ነው። ወጉን ይዘሽዋል እኮ በሸክላ ሰርተሽ ባህልሽን ለብሰሽ እንጀራውን አቅርበሽ ምን አለ ጨለፍ አድርገሽ። እኛ ባህላችን እንደዚህ እንዴ ፓስታን እኮ ኢትዮ ጣሊያን አድርገን እኮ በእንጀራ አድርገን የበላን ሰዎች እኮ ነን።
እንሳቅላት፣ ቀልድ ነው።
ኧረ ግሴ ይሄ አያስቅም። በእናትህ እኔ ላይ እናንተ ላይ እኮ ነው የቀለደችው። ሽሮ ላይ መስሎ ነው እንዴ? ምን ነው ኡፍ ብል ቡን የሚለው ምንድን ዱቄት አይደል እንዴ?
ሽሮ የበላናት።
የበላናት ሽሮ። ሽሮዬ የችግር ጊዜ መወጫችን። ከፈለግን ሁለት ፍሬ ስጋ ጣል አድርገን ቦዘና እናደርጋታለን። ከፈለግን ቅቤ ጣል አድርገን፣ ቅቤ እንኳን ቅብጠት ነው። ከፈለግን እንቁላል፣ እንቁላሉም አሁን ላይ ቅብጠት ነው። ሽሮ ራሱ ቅብጠት ሊሆን ትንሽ ቆይቶ የቅሌት መዝገብ ላይ ስትመዘገብ።
አቤት አባ፣ ሰላም ነው።
ሰላም ነው? ናቲ ነህ?
አዎ ናቲ ነኝ። ማን አንተ?
እንዴ ትስማማ አንተ ወፍረሃል። ዕዳ ያለባት መስልም ፎቶ ላይ ስትታይ ግን።
የምን ዕዳ ነው የምታወራው? ማን
ነህ? ማን ትላለህ እንዴ? ስትበደር ያኔ ትዝ አይልም እንዴ?
ምን የምን ብድር?
ህሊና የለህም እንዴ አንተ? ክፈል እንጂ ምን ሆነህ ነው? ጥሪ ማሳመሪያ ቀይር ነው ይግባ። ጥሪ ማሳመሪያ ስትደውል እንኳን አይሰማም። አላወከኝም።
አወቀው።
ቴሌ ነው።
አወቅህ። ለምን ነው የማትከፍለው?
እከፍላለሁ። ታዲያ እንደዚህ እኮ አይደለም።
እኮ ለመች መች ነው የምከፍለው? እኛ ስንት ነገር አደረግንባችሁ እኮ አይገባችሁም እንዴ?
ምንድን ነው ስንት ነገር?
አምነን እኮ ነው፣ ሲም ስላለ ብቻ እኮ ነው አምነን እኮ ያበደርነው።
በቃ ፍትሐ ብሔር ነው። በቃ ሰርቼ እከፍላለሁ። ምንድን ነው እንዴ?
እኛም እኮ ሰርተህ ክፈል እኮ ነው ያልነው። ሌላ ነገር አዳዲስ ብድር አመቻችተናል እንዳያመልጠ ነው። እሱን ነው ሰርተህ እንድከፍል። የት ትሄዳለህ?
እኮ ኧረ እከፍላለሁ፣ ችግር የለም።
እኛንም ተረዱን። እሺ? ቀልድ እስኪ ሳፋሪኮም ቀልድና እስቲ ምላሹን ታየዋል።
ቀልድ ሳፋሪ ቀልድና ኧረ መቼ በተለይ በአሁን ሰዓት ማለት ነው 127 ሲደወልበት ቆሎ ግፍፍ የሚል ወጣት በዝቷል። የምሬ ነው የምላችሁ። የማታውቁ ሰዎች ኢትዮ ቴሌኮም በቴሌብር አማካኝነት ብድር ያመቻችቶ ነው አይደል?
ኧረ ማስታወቂያ እንዳይሆን።
አይ ልንገራቸው ብዬ ነው፣ ድንገት ለክፉ ጊዜ ከሆናቸው ብዬ ነው።
ቅሌት መዝገብ ካልኩ ይበቃል።
አዎ የቅሌት መዝገብ አመቻችቷል። ያ ቅሌት መዝገባችሁ በየቀኑ ነው የሚጨምረው። አጋጣሚ ሆኖ ግን ጊዜው ካለፈ ህይወት እንዳለፈ ቁጥር ቶሎ አትክፈልና ቤት ጥሪ ማሳመሪያ እባክዎን ያለቦትን ዕዳ ይክፈሉ የሚል ነገር ይመጣል። ከዛ በኋላ እንደዚህ ቤት ለቤት ግን አልተጀመረም። ለጨዋታ ያክል ነው። ትችላላችሁ ግን እናንተ ሙት ቀስቃሽ ፈስ።
ይሄ እርጥብ ከመጣ በኋላ የአንዳንድ ሰው ፈስ ሌላ ታሪክ፣ ሌላ ታሪክ። እግዚአብሔር ሙት ቀስቃሽ ፈስ የሚፈሱት ሙት ቀስቃሽ በቃ አቤት ጥንባቱ፣ አቤት ሸታትነቱ! ወየው ጉዴ፣ ወየው ጉዴ አለ ሰውዬው። እንዲህ በቃ ይቀረጽብሃል። እግዚአብሔርን አፍንጫ ላይ ተቀርጾ ነው የሚቀረው። በቃ መጥፎ ፈስ ደግሞ መርዝነቱ ጉንፋን አትለው የአእምሮ በሽታ ሁሉ ነው የሚያስይዝ። እግዚአብሔር በቃ።
መሮታል ታውቃላችሁ። ኧረ ወይኔ ሙት ቀስቃሽ ሰው እዚህ ራሱ አሸትት። ዛሬ ምንድን ነው እንዳለ ስለ ፈስነሰ ካካ ይዘብኝ የመጣው። በተለይ በእርጥብ ጉዳይ በጣም ብዙ ሰው ነው አስተያየት የሚሰጠው። እርጥብ ደግሞ አሁን ለወጣቱ፣ በተለይ ለወጣቱ የክፉ ጊዜ መወጫ ናት። ታውቃላችሁ፣ በአጭር ገንዘብ ሆድን ያዝ የሚያደርግ ነገር ቢኖር እሱ። ችግሩ ይዞ ከሰው ጋር ነው የሚያያይዝ። እንዴት አመቅ ለቀቅ አመቅ ለቀቅ ከዛ ትውስ ነው የሚደረገው። ሰው እዋ እያደረገው ሰው አይኑን እንደ በርበሬ እንደው እጥን እያደረገ ይመስል እንዴት አድርጎ እንደምትሄድ እኔ እንጃ።
ፈስ እንዴት አይን ያቃጥላል!
እንዴት ያቅማት እኮ ነው። እንዴት ያቃጥላል! ይሄን ጉድ ስሙልኝ እስቲ።
እባካችሁ ይሄንን ቪዲዮ በአስቸኳይ ኮዬ ፈጬና ቱሉ ዲምቱ አካባቢ ለሚኖሩ ሴቶች አድርሱልኝ። ይሄ እድል እንዳያልፋቸው በአስቸኳይ አድርሱልኝ። ይሄ ቪዲዮ viral እንዲሆን ለብዙዎች ስለሚያስፈልግ copy link፣ share፣ repost በማድረግ engagement ኡን እንጨምረውና ቪዲዮን viral እንዲሆን እናድርገው። So የዛሬው መልእክት የሚመሰላችሁ ለሴቶች ነው ይሄ እድል የተመቻቸው። በእርግጥ ስራው ለህፃናት ነው የሚሆነው፣ ነገር ግን ችግር እድሜ አይገድበውም። So ትልቅ ብንሆንም ብናረጅም ይህን ስራ ለመስራት ዘንድሮ ወስነን ተነስተናል። ስራው የሚሆነው አሁን ለጊዜው የምትፈለጉ ሴቶች ኮዬ ፈጬና ቱሉ ዲምቱ አካባቢ ያላችሁ ሴቶች ናቸው የምትፈለጉት ለጊዜው። እያየን ግን ሁኔታው ወደ ሌላም ሌላም ሰፈሮች ልናስፋፋው እንችላለን።
ወደ ጉዳዩ
So ስራው ምን መሰላችሁ? አበባዮሽ መጨፈር ነው። ያሳፍራል። ከኮዬ ፈጬ ሜክሲኮ ድረስ 75 ብር እና 80 ብር ታክሲ እየከፈልን እየሄድን እንዴት ነው በአመት አንድ ጊዜ የሚመጣልን እድል እንደ ቀልድ የምናሳልፈው? You guys ነቃ በሉ። እኔ በበኩሌ ወስኛለሁኝ። መመዝገብ የምትፈልጉ ሴቶች comment ላይ ጻፉልኝ። እንዴ at least የበዓልን ችሎን የመስከረም ወርን የታክሲ ሊሸፍንልን ይችላል። So አትፍዘዙ፣ ነቃ በሉ። እንደውም ማለት ነው ያረጁ ሰዎች፣ ቀንድ ያበቀሉ ሰዎች አበባዮሽ አሉ ተብለን ልንጎበኙላ እንችላለን። የኢትዮጵያን ቱሪዝም አንድ ደረጃ ከፍ እናደርጋለን። So አትፍዘዙ፣ ተመዝገቡ። ቀልዴን አይደለም።
ኑሮ እንደው ችግር ችግር የማያደርገን ነገር የለም። ጭራሽ በስተርጅና ሙሽርና ያልከው ለዚች ነው የሚሆነው። ህፃናት ከፍ ሲል ደግሞ middle age ላይ ያሉ አይደለ 15።
ኧረ በቃ ልጃገረዶች።
በቃ ልጃገረድ ስለላ ነው የሚመስለው። አሁን እናንተ ወጣችሁ አበባዮሽ ብትጨፍሩ እየሰለላችሁ ነው የሚመስለኝ ወጣችሁ ራሷ በዚህ ሰዓት። እንደው አሁን አንቺን የሚያክል ግንድላ በሬ ድረስ አበባዮሽ ብለሽ ብትመጪ ሌባ ሌባ ብዬ ነው እንደው በአጣና ማሯሩጥሽ። አዎ ተወት አድርጉላቸው ለህፃናቱ ወጉን ህፃናት ይዩበት። ደስም የሚለው እኮ አበባየሆሽ ለምለም ከሚለው ይልቅ አበባየሆሽ ለምለም የሚል የህፃን ልጅ ድምፅ። አበባዮሽ እንደሚታወቀው ጠዋት ላይ ነው የሚጨፈሩ አይደል? ጠዋት ላይ አንቺን ድምፅ ሰምቼ ኧረ እንዲህ በተኛው ብዬ
እረፊ።
እረፊ። አዎ፣ አንቺ የምር ሰው ያመራል። ኑሮ ከብዷል። ሰው አምርሮ ነው እሺ የሚልሽ። 2018 ሊመጣልን ነው። 2017 ምንም ሳንሰራ እንደተያያዝን። ኧረ ጺሜን አጀረጌ። ኧረ ውርደት፣ ኧረ ውርደት፣ ኧረ ውርደት። አሁን አሁን እመነኝ መደወል ይጀምራል ከቤት። አታገቡም ወይ የሚል ደውል ከ2018 ጀምሮ ይመጣል። ዝም ብል።
አስቸገርናቸው፣ አስቸገርናቸው። ምን አደረግናቸው?
አይ መስሏል፣ መስሏል። አንተ የዋህ ነህ፣ የኔ ገራገር እማዬ ጉድሽን ይልኝ።
ሁሉም ተከክቶ ያልተከካ የለም።
አዎ።
ዛሬ ወፍጮ ቤት ነው ያለሁት።
እሺ።
የማላውቃቸው የእህል ስሞች አሉ። ሰው እነሱ ነው የምጠይቀው ማለት ነው።
ሴት ሆና የማታውቃቸው።
ይሄ ምንድን ነው? የተከካ ነው ያልተከካ? ይሄ ተከካ ነው። እሺ ያኛውስ?
ሁሉም የተከካ ነው።
ሁሉም ተከክቶ ያልተከካ የለም።
ያልተከካ በቆሎ ብቻ ነው።
በቆሎ ብቻ ያልተከካ።
አዎ። ባቄላም አልተከካም።
ሌላ ሁሉም ተከክቷል።
ሁሉም ተከክቷል። ስንዴም አለ ያልተከካ።
ስንዴ ያልተከካ።
አዎ።
እሺ ይሄ ስንት ነው?
ይሄ የሀገር ውስጡ ሩዝ ነው።
ሩዝ።
ሩዝ።
ሩዝ የተከካ ያልተከካ አለ?
እንዴ?
የለውም።
የለውም።
ሁሉም የተከካ ነው።
እሺ ይሄ እንትን ነው።
እሱ እንትን ነው።
አጃ።
የአጥሚት እህል ነው።
አጥሚት።
አዎ።
ተከክቷል።
ተፈተገ ማለት ነው።
እሺ።
አንቺ ምኑን ነው አንቺ ባለጌ ወፍጮ ቤት ገብተሽ review መስራት ጀመርሽ? እኔ አንተ የአእምሯችንን እንትን ትላለች ታበላሻለች። ለዚህ ነው ከእንደዚህ አይነት ሰው ጋር አትዋል ምልህ ግሴ። ለዚህ ነው በአንቺ ቤት አሁን ተናግረሽ ሞተሻል። አሁን በቃ እንትን ብለሽ ቃላት አሳምረሽ አስቀሽ ሞተሻል። የሚሰራ ሰው ላይ ምን መቀለድ ምን ይሉታል? ያልተከክ ኧረ እያስካሉ ልጆትን ኧረ ጥግ ያስይዙልን። የዚህ ልጅ ጩኸት ግን የኔን TV stand ብቻ ነው በሩን የሚከፍተው ወይ ተብያለሁ። እስቲ እዩልኝ።
የተንቢ ባፈን ተንቶራ ቤታችር ቤታችር ጎቴ ባዘራ ቦተናኸ እያም ነቃር ሳረንም ሲነና ሰረኮን የከራኸ ዋጊ ብናባና የተንቢ።
እንዴ? አይ በእኔ አታሳቢ። የእኔ ጩኸት አይምሮ ያነቃቃል እንጂ ይሄን ያህል በር መክፈት እንኳን አቅም የለውም። ቢከፍት ቢከፍት እንደው የኔ አንደበት ነው የሚከፈተው እንዴ?
ቤትሽ ውስጥ መንፈስ አለ።
መንፈስ አለ። አዎ ንገሯት፣ በእኔ አታሳቢ። ግን እናንተ የምር እኔ እየጮህኩባችሁ ነው እንዴ? እኔ እኮ እንደ ቤተሰብ ስለሚያያቸው ግሴ ላይ እንደምጮኸው እናንተ ላይ ምጮህ እችላለሁ።
ኧረ ያንተ ሙዚቃ ነው እኮ፣ ዝም ብለው እኮ ነው።
እንዴ እስካሁን ክፉ ደግ ተነጋግረን አናውቅም። 99,000 subscriber ኦች አሉ።
ኧረ 1,000 ነው የቀረው፣ ሙሏት 1,000 ሰዎች።
አይዞ አይዞ። አሁን by the way መስከረም እኮ ሁለታችንም ልደት ነው። አንድ ላይ የልደታችን ቀን አንድ ላይ እናከብረዋለን። 100,000ን እስከዛ ቢያንስ በአስራ ምናምን ቀን እንኳን ይገባል። ያስገቡት።
አንድ ዓመት ሊሞላን already መስከረም ሲመጣ አንድ ዓመታችን።
መስከረም ሲመጣ አንደኛ ዓመታችን ዩቲዩብ ከከፈትን almost አንድ ዓመታችን በስነ ስርዓት መስራት ከጀመርን ግሴም 100,000 ስንገባ ይመጣል። ፊት ለፊት ቁጭ ብሎ ሙሉ ቪዲዮ አብረን እንሰራለን ማለት ነው። አዲስ ነገር አለ coming soon። እና ትዳርን በተመለከተ ደግሞ በጣም የገረመኝ እንዲሁም ረዥም ሊልባችሁ ይችላል። እናም እስቲ ጣፈጥ ስላለች ከታሪኩ አንጻር እስቲ አብረን እንመልከተው።
የልጆች አባት የቀድሞ ፍቅረኛሽ ብዙ የፍቅር ጥያቄዎችን ያቀረበልሽ በ95 ዓመተ ምህረት አካባቢ
95 ማለት 1995
ቀደም ብሎ ነው። ግን አሁን ይህንን የጻፈልኝ ወደ ታች ስትመጪ ታገኘዋለሽ።
ደስ
ጠይቆኝ ጠይቆኝ ብዙ አለፋሁትና እና መጨረሻ ይሄን ደብዳቤ ሲጽፍልኝ የመጀመሪያውን ደብዳቤ
አለፋሽው
የድሮ ትዳር ስሙ
ሲጽፍልኝ ከአሁን በኋላ ግን እሱ አዲስ አበባ እኔ ጎጃም ሆኜ ማለት ነው እና ለበዓል ይመጣል ቤተሰብ ጋር እና ሲመጣ ይህንን በዓል የመጣሁት አንድ ነገር ወስኜ ነው። ከአሁን በኋላ እምቢ የሚል ወይም እሺ የሚል መልስ ካልሰጠሽ
ቁርጡን ንገሪኝ።
ተመልከቱ፣ አቀማመጥ ራሱ ስርዓት ተመልከቱ።
ላረግጥ ነው የሚለው።
ቁርጡን ንገሪኝ አለ። በቃ
የአሁኑን እሺ የሚል መልስ ካልሰጠሽኝ ዳግም ያንቺ ያለሽበት ቦታ እግሬን አልረግጥም።
ልጅ እኮ ነው የምትመስለው።
የመጀመሪያው ደብዳቤ።
አዎ እኔ ግን ደስ አለኝ ይሄ ደብዳቤ ምን ይላል መሰለኝ? ይላል
አይ በሙዚቃ እንትን ላጅበሽ ብዬ ነው። ቁርጡን ንገሪኝ፣
ቁርጡን ንገሪኝ እባክሽ መዳኔንም እንጃ እስኪ መቼ።
ሙሉ ጎጃም የአባትሽ ስም ነው?
ታደሰ።
ሙሉ ጎጃም ታደሰ።
ሙሉ ጎጃም ታደሰ።
ሙሉ ጎጃም እስኪ ስም ላውጣልሽ። ሙሉ ጎጃም ብዬ አይደለ?
ቆንጆ ሙዚቃ ነው።
ቆንጆ ሙዚቃ
ነው መልካም።
በጣም
ለማንኛውም በ38ኛ ወር 95 ዓመተ ምህረት ባለቤትሽ ስሙ ማን?
95
አበባው አለም።
አበባው አለም በዛ ሰዓት እንግዲህ ከአዲስ አበባ ነው የጻፈልሽ ይሄንን ደብዳቤ።
እሱን ከአዲስ አበባ
ፍቅር ያኔ ፍቅር በደብዳቤ ነበር። አያችሁ
ሲመጣ ለበዓል ማለት ነው።
ያው ምን ይላል? በመጀመሪያ ምንም ለማይሳነው እግዚአብሔር አምላክ
ስሙልኝ በእናታችሁ ይቺን ብቻ።
በመቀጠል ደግሞ ብሎ መሀል ላይ ሶስት መስመር አለ፣ ሀሳብ ነው። በጣም ለምወድሽና ለማፈቅርሽ ውድና ተናፋቂ ጓደኛዬ እንዲሁም ደግሞ ከምን ጊዜውም በላይ አብልጬ እጅግ በጣም በጣም አድርጌ ለምወድሽ ውድ ጓደኛዬ ሙሉ ጎጃም ታደሰ መለያየት ካደረግንባት ከፋሲካ ቀናቶች ውስጥ ሰኞና ማክሰኞ ማለትም 20ና 21 8ኛ ወር 95 ዓመተ ምህረት ጀምሮ ከማንም ከምንም በላይ አስቀድመሽ ለምትዩና ለምትመርጪው ጤንነትሽ እንደምን አለሽልኝ ውድዬ ይላል።
አሁን ይሄ ሁሉ ገና ጉዳዩ ሳይጀምር መግቢያ ነው። Respect ኡን አያችሁ። መጀመሪያ ሲጀምር መጀመሪያ ያመሰገነው ፈጣሪውን ነው። ቀጥሎ ለወደዳት ልጅ ነውና የእሷ ስነ ስርዓትን፣ አቀማመጧን፣ ዝምቷን፣ ዝም ፊቷ ይናገራል። የቀረውን እንጨርሰው እስቲ። እኔ እየጣመኝ ነው።
ከዛ ምን ይላል? ይቀጥልና ጎጃም ይላል። በእንግሊዝኛ ነው የተጻፈው።
በእንግሊዝኛ ነው።
ጎጃም ይላል። አዎ ጎጃም። ለመሆኑ ግን ደስታዬን በምን አይነት አገላለጽ ለመግለጽ ባልችልም ለእኔ እርካታዬን ያንጸባረቅሽልኝና ያልኳቸውን ቃላቶች በመጠቀም እንድጽፍልሽ ቀስቅሶኛል ጎጅዬ ይላል። ከዛ ደግሞ
አቤት ወይኔ።
የአንጀት ይህቺ የምረጡኝ ቅስቀሳ። አንተ አሁን ግንብ አስደገፈ ትጀነጅናለህ። ጅንጀና በዛ ሳቀረ ተመልከት። ጎጅዬ ውድዬ፣ አሁን ቀጣይ ደብዳቤ ስትጽፍ እሺ ብላ ነው የምትጽፈው። በእርግጠኝነት እሺ ብላ ነው። ምክንያቱም መግቢያዋ ደስ ትላለች። ጎጅዬ እሷ ራሱ አሁን ልክ ትኩስ ትኩስ ፍቅር የተገለጸላት እንዳለ ነው የሚመስለው። ወዬ እሺ በሉልኝ። ጭራሽ በቃ ሰውየው ቁጭ ብላ የምታወራ ነው የምትመስለው። እስቲ ቀጣዩን እስቲ እንዲሁ።
ጎጅዬ እነሆ በግምት የ5 ዓመት ከ6 ወር የሆነውን የፍቅር እንቆቅልሽ ወርቁን አግኝቼ በመፍታቴ ለእግዚአብሔር ምስጋናዬን አቀርባለሁ ይላል። 5 ዓመት ነው ያስለፋሽው?
አዎ ማለት ያው
አሁን ያለችው 5 ዓመት፣ 5 ዓመት እኮ እንዴ ሰው ዲግሪና ማስተርስ የሚሰራበት እኮ ነው። አያችሁ አይደለ የድሮ ትዳር እንዴት በምን አይነት ፈተና ውስጥ እንደሚያልፍ። ያሁን ሰሞኑ እንደሆነ 5 ዓመት ማን ሊጠብቅ ነው? አምስት ሴት አፈራርቋል ያሁኑ ወንድ። እውነቱን ለመናገር ሁሉንም ማለት አይደለም። በእርግጥ ግን ደግሞ የሚገርመው ከኛ ጋር እኩል የተነበበላ ነው የሚመስለው ሁኔታዋ ማለት ነው። እስቲ ቀጣዩን እንየው።
እኔ ብዙ ጊዜ ምዛም አልቀመጥም፣ እዚህ ምዛም ስለምል እሱም እንደዛ ስለሆነ በቃ በጥያቄ መሀል ነው እንትን ያለው ያሳለፍነው ይሄንን።
እዚህ ጋር ግን ወርቁን ስለፈታሽልኝ ይላል።
አዎ በጣም የዛን ቀን አዎ በቃ አሁን ለፋሲካ እንደዛ ከመጣ በኋላ እሺ አልኩት ማለት ነው።
መላሽ ጸግዬ እስኪ እባክሽ ጨርሺው።
ልቀጥለው።
ጨርሹ ጨርሹ፣ ተንጠለጠለ
እኮ እራት ለወርቅ ነው ጸጊ።
ምስጋናዬን አቀርባለሁ ይልና አማኑኤል ደግሞ የኔን ከልብ እንደምወድሽና እንደማፈቅርሽ በማየትና የትዕግስቴን ጽናትና ልቤን በመመርመር ጥሩ ነገር አደረገልኝ። ከፍተኛ ምስጋና ደግሜ አቀርባለሁ።
ፈጣሪውን ነው።
ምንም እንኳን ያንቺን ባላቅ የኔ ግን ከምር ነው የምልሽ ጎጅዬ። ጎጅ ይላል ደግሞ ከዛ ጎጅ ይላል። ጎጅ ምን መሰለሽ፣ እኔ ማለትም በዚህ ዓመት ውሳኔ ወስኜ ነበር የመጣሁት። ለማለት የፈለግኩት ለፋሲካ በዓል አመጣጤን ለመግለጽና የፈለግኩትን ለመንገር ፈልጌ ነው ይላል። ቢያንስ ቢያንስ ከ3 እስከ 4 ወር ባሉት ጊዜያት የታቀደውን ጉዞዬን አርብ ማለትም 17 8 95 ዓመተ ምህረት ማለትም የስቅለት ዕለት ጉዞዬን ወደ ጎጃም ባደረግኩበት የደስታዬ ጉዞ ብቻ ሳይሆን የጥሩ ውጤት ማስመዝገቢያ በዓል ስለሆነ ይገርምሻል፣ በጣም ነው የረካሁት።
እንደው ፋሲካ
በጣም ደግሞ ይኸውልሽ አሁን እኮ መልሱን ለማግኘት 3-4 ወር አቅዷል። እኔም ጋር ለመምጣት የታቀደ ጉዞ ነበር። 3 4 ቀላል አይደለም።
ፋሲካም እሽታውም አንድ ላይ ሲገጥም ይሄኔ ነው በዓል፣ ይሄኔ ነው የሚወዱትን በተለይ 5 ዓመት ምናምን ለፍቶበት ተቋም በሉት እኮ።
ዘለቅሽው ዝለቂ።
አዎ ልዝለቀው። እሺ።
መጨረሻውን።
ጎጃም ፕሮግራሜንም ሳቅድ 75% ከአንቺ ጋር 25% ከቤተሰብ ጋር በማለት ስላቀድኩኝ ከአንቺ ጋር 100% ውጤት አግኝቻለሁ። አመሰግናለሁ። ከዛ ደግሞ ምስጋና ኪሳይ
የምር ነው።
ምስጋና ኪስ አይገባም ባትኝ እንጂ dash ይላል። ከዚህ ዓመት በኋላ ጥያቄሽ እምቢ የሚል አጸፋውን ብትመልሽልኝ ኖሮ ዳግም አንቺ አለሽ በተባልሽበት አካባቢያችን ላረግጥ ቃል ገብቼ ነበር የመጣሁት። Page 2 ይለናል።
ገጽ 2 አለው ገዳ ማለት ነው።
አሁን ለባለ ጉዳይ
Page 2 ይቀጥላል። ነገር ግን ዓላማዎችን ሁሉ ለበጎ አድርጎ የመልካም ቃላት እሽታ ድምፅሽን ስታሰሚኝ ደስታዬ ከመጠን ያለፈ ነው። ስለዚህ ለአንቺና ለመላው ቤተሰብሽ ያለኝን የአመለካከት አድማሴን dash እንዲል አድርጎታል። በመሆኑም ጎጃም ከዚህ በኋላ አንቺም ሆንሽ እኔ የተገባውን ቃል አክብረን እንድንኖር የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የመላእክት ተራዳይነት፣ የጻድቃን ሰማዕታት ከሁላችን ጋር አብረውን የሆኑ ዘንድ የዘወትር ጸሎቴ ነው።
ከፍ እንዲል
አሜን ብለናል።
ውድ ፍቅር ይላል ደግሞ ከዛ ጎጃም እያለ ይቀጥላል። በጣም ረጅም ነው።
እኔ የምልሽ ግን ይሄ አሁን የአሁኑ ባለቤትሽ ነው።
አዎ፣ አይገርምም?
በፍቅር ጊዜያችሁ የጻፈልሽ የመጨረሻው ደብዳቤ ነው ማለት ነው።
መጀመሪያ ስለው ነው እንጂ ከዛ በኋላ ያለው
ማለት የመጨረሻው ደብዳቤ ነው ማለቴ ለእሽታው አይደለ? ከዛ በፊት ምን ያህል ደብዳቤ ተጻጽፋችሁ ነበር?
ውይ ከዛ በፊት በቃ እነዚህን ደብዳቤዎች ጽፎ እኔ እንደውም ከሱ ብዙ ጽፌያለሁ። ይሄን እነዚህን ነው እሱ የጻፈልኝ እጇ ላይ ያለው ማለት ነው።
እኔ ግርም ያለኝ ነገር ቢኖር እንዴ ደብዳቤው እስካሁን ድረስ እንዴት ሊቀመጥ ቻለ? እንደ ቅርስ ሰብሳቢ ካልሆነች በስተቀር እንዴ የድሮ ትዳር ይኸው እንደምታዩት ነው። እንግዲህ እኔ ጨማምሬም አላወራውም። እንዲሁ ከምንሰማው ታሪክ እናት አባቶቻችን ከሚነግሩን እናቴን አይኑካን እንግዲህ አባቴ እንዴት አድርጎ ነው ያሰመጠሽ በዘመኑ ቋንቋ እንዴት ነው ያሰማመጠሽ ብለን ስጠይቃት መጀመሪያ እንዲህ ብሎኝ ከዛ እንደዚህ ሆኖ በቃ ከስድስት ጫማ ጨርሶ ያኔ ደግሞ ታክሲና ባጃጅ ምናምን አልነበረም። ከሰላሌ እስከ ጉለሌ እስከ ሸጎሌ ድረስ በእግሩ አድርጎ ምናምን የሚሉ ታሪኮች ትሰማላችሁ። ይሄ ማለት ወንድ ልጅ በስነ ስርዓት በሚስቱ ተፈትኖ ውጣ ውረዱን አልፎ እሽታውን ሲያገኝ መከራ የበላበት አያደርግ እስቲ መከራ የበላበት ነገር ስለሆነ ትዳሩን ተንከባክቦ በክብር ይይዛል። አሁን ይሄን እኛን ይሄን ጺም አንጀርጎ ብቻ ኦ ተቆርጠን በየቦታው መንጓለል ነው ስራችን። ዛሬ ይመችሻል እንዴ ላድርጎ ልከንስለው ወይስ አብረን እንሁን? ከዛ ከንስለው ከፈለክ ከእንትና ጋር ነኝ እንደውም አፍንጫ አላ ሲሉ እየላሰ ሌላ ቦታ ይደውላል። አፍንጫውን እየላሰ ማለት ነው። ለዛ እኮ ነው ትዳሮችም እየበረከቱ ያልመጡት። እና ለማንኛውም ይመቻችሁ። በጣም ደስ የሚል ታሪክ ነው፣ ትማሩበታላችሁ ብዬ ነው ይዤላችሁ የመጣሁት። ቪዲዮን አይታችሁ ጨርሳችኋል። Approval ሰጥቻችኋለሁ። ይህ ቤት የተሙ ንጉሴ እንዲሁም የገስሌ ቤት ነው። ቪዲዮን ቀሽኑ ቅምርምር አድርጎ ይዞላችሁ የሚመጣው እሱ ነው። ለእሱ ደግሞ የሚገባው ምንድነው? Subscribe እና የ like ምልክቷን መጫናችሁን እንዳትረሱ። ለጊዜ ስትሉ almost 100,000 ገብተን እዚች ጋር play button ኗን ቁጭ አድርገን የዩቲዩባችንን አንደኛ ዓመት anniversary አብረን ከእናንተ ከቤተሰቦቻችን ጋር እናከብራለን። ቤተሰቦቼ ይህን ቪዲዮ ስፖንሰር ያደረገላችሁ መዲ ፐርፊውም ነው። መዲ ፐርፊውም ያሉበት እንዲመጣለው ከፈለጉ በ09114486 መደወሉን እንዳይረሱ። ሱቃችሁ ድረስ መምጣት እንፈልጋለን የምትሉ ከሆነ 22 ባማ ሲቲ ሞል አጠገብ ጸዲ ፕላዛ አንደኛ ፎቅ የሱቅ ቁጥር 202 መምጣት ትችላላችሁ። Delivery ም አለን፣ ይደውሉልን። ከልብ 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 እናመሰግናለን። Thank you።